እንግሊዝኛን በአንድ ወር ብቻ የሚለው challenge ኣችን ላይ ሶስተኛ ሳምንት ላይ ደርሰናል። Almost ከ half በላይ ሄደናል ማለት ነው። በዚህ 3 ሳምንት ውስጥ በጣም ብዙ engagement አይቻለሁ ከእናንተ። ከመጀመሪያው ጀምሮ እስካሁን ድረስ ሲሳተፉ የነበሩ ብዙ ሰዎች አሉ። እሱም ደግሞ ቴሌግራም ቻናል ላይ text የምታደርጉልኝ ሰዎች አላችሁ እና I'm very happy about that። ዛሬ ግን ቀን 15 እና 16 ወይም ክፍል 7ን ልነግራችሁ ነው የመጣሁት። እንደተለመደው ጠዋት ለ20 ደቂቃ እንደዚህ እንደዚህ ታረጋላችሁ ነው የምላችሁ። ማታ ደግሞ ለ40 ደቂቃ ይሄን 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 practice ታረጋላችሁ ነው የምላችሁ። So ይሄኛው ስንት ክፍል ነው ብያችኋለሁ? ሰባተኛው ወይም የ week 3 መጀመሪያ ነው። So ይሄን በዚህ ሳምንት የምታደርጉትን ነገር እንዳለ የሚያሳይ road map እና checklist ቴሌግራም ቻናል ላይ አስቀምጬላችኋለሁ። ሁሌም እንደምናደርገው week 1 ላይም week 2 ላይም ጠዋት ላይ የምታደርጉትን ነገሮች ወይም input phase ላይ የምታደርጉትን ነገሮች፣ ማታ ደግሞ output phase ላይ የምታደርጉትን ነገሮች እንዳለ በ road map በጣም simplify በሆነ way እንደሚገባችሁ አድርጌ ያዘጋጀውላችሁ። ከዛም በኋላ ደግሞ ለእናንተ checklist print አድርጋችሁ tick የምታደርጉበት ነገርም አዘጋጅላችኋለሁ እዛ ላይ as a PDF ማለት ነው። So ለዚህኛው week 3 የሚለውን pin አደርግላችኋለሁ ቴሌግራም ቻናላችን ላይ። እዛ ላይ ገብታችሁ checklist ኡን download አድርጋችሁ print አድርጉት። Road map ኡን ግን just ተጠቀሙት። ስልካችሁ ላይ ቢቀመጥም ችግር የለውም። So ዛሬ የምንጀምረው እንደነገርኳችሁ ማን ነው ብያችኋለሁ። Week 3 ጀምረናል። This is week 3። Imagine አሁን ልክ እንደ day one consistency ኖሯችሁ አሁንም ድረስ ልክ በ week 1 ወይም በ day one energy ካላችሁ አሁንም I'm sure እስካሁን እንኳን በጣም ብዙ change አይታችኋል። So አሁን week 3 ነን፣ almost ልንጨርስ ነው። Week 4ን ከጨረስን በኋላ that's it ባደለ በወር ውስጥ 4 ሳምንት ነው ያለው። Week 3 ላይ half ደርሰናል ማለት ነው። So ጠዋትና ማታ የምናደርገው ነው የምነግራችሁ። በእነኚህ 2 ቀናት ውስጥ ወይም ሰኞና ማክሰኞ የምናደርገው ነገር ሁል ጊዜ ልብ የምለው ነገር ምንድን ነው? በተማሪዎቼ ላይ ወይም any English ተማሪ ያለ ሰው ላይ present ሲባል ሁሌ አሁን የሚደረገው ነገር ብቻ expect ያደርጋል። ግን tense ኦች ላይ present የሚባለው ብቻ አራት semi chapter ኦች አሉት አይደለ? So እሱ ነው የምናየው ዛሬ ማለት ነው። Present ሲባል አሁን የሚደረገው ነገር ብቻ ነው ወይ ወይስ ሌላ ነገርም አለ ወይ የሚለውን ነገር እናያለን በእነኚህ በ2 ቀናት ውስጥ ማለት ነው። Mainly focus ማድረግ የምፈልገው more common የሆኑት ሁሌም ድሮም እንደምላችሁ ወይም በፊትም እንደነገርኳችሁ 12ቱንም tense ጨምረን also ደግሞ conditional sentence ንም ጨምረን 16ቱን 17ቱን ማጥናት አይጠበቅብንም ብያችኋለሁ። ከዛ ውስጥ common የሆኑትን መማር አለብን። So present ላይ ደግሞ simple present እና present continuous tense በጣም common ናቸው day to day conversation ኣችን ላይ። ምክንያቱም የማያገባንን ነገር መማር የለብንም አይደለ? Communicate ለማድረግ እስከሆነ ድረስ በእኛ real life situation ላይ የሚያስፈልገንን ትምህርት ነው የምነግራችሁ። So ከ present ላይ simple present tense እና present continuous tense ን intensively በእነኝህ 2 ቀናት ውስጥ በደንብ practice እናደርግባቸዋለን ማለት ነው። እንደተለመደው ጠዋት ላይ input phase ነው ወይም PDF የምታነቡበት፣ ቪዲዮ የምታዩበት፣ ኦዲዮ የምትሰሙበት time መቼ ነው? ጠዋት ባላችሁ 20 ደቂቃ። You need to be generous with your time. 20 minutes የሚበቃችሁ ካልመሰላችሁ ጨምሩበት። Maybe ጠዋት ተነስታችሁ maybe if you have to wake up earlier, wake up earlier ለዚህ ብላችሁ ከዛ በኋላ በጣም time ኣችሁን ሰጥታችሁ፣ ምክንያቱም ጠዋት ላይ knowledge consume የምታደርጉበት part ነው አደለ? ስለዚህ ማታ ላይ practice የምታደርጉበት ነው እንደተለመደው። ጠዋት ላይ ግን አዲስ ነገር የምትማሩበት ስለሆነ ትንሽ more time generous ሆናችሁ time ኣችሁ ላይ በደንብ practice አድርጉበት። So እንደተለመደው ጠዋት ላይ የምታደርጋላችሁ you will watch a video. ቪዲዮ post የሚደረገው ምን ላይ ነው? On our Telegram channel ላይ ሁሌ caption ላይ አስቀምጥላችኋለሁ። አሁን ለምሳሌ ዛሬ day 15 ነው እየተማርን ያለው አይደለ? ስለዚህ day 15 ላይ practice የምታደርጉበት የተቀዳ ቪዲዮ ብዬ ጽፍላችኋለሁ እዛው ላይ ማለት ነው። So ዛሬ አሁን እንደ አዲስ እያያችሁ ያላችሁ ሰዎች day one ለማየት በጣም scroll ማድረግ አለባችሁ ወደ ላይ፣ okay፣ ሳትሰላችሁ። ምክንያቱም አሁን day 15 እና 16 ነው የምለቅላችሁ ከዚህ ቪዲዮ በኋላ አይደለ? That means ወደ 16 lesson ኦች አምጧቸዋል ማለት ነው። So እሱን በደንብ ፈልጋችሁ day one ላይ የምታዩት ቪዲዮ የሚለው ጋር ስትደርሱ ከሱ ጀምሮ ምንም ችግር የለውም። እኔ ማስቀምጥላችሁ ቪዲዮ አይደለትም። ቴሌግራም ላይ ብትገቡ PDF ኡም ሁሉም ነገር ቁጭ ነው የሚለው። ስለዚህ እናንተ ከፈለጋችሁ ይህን ቪዲዮ ስትጨርሱ እንደ አዲስ መጀመር ትችላላችሁ። መቼ ልጀምር፣ ሮብ ልጀምር ወይ ነገ ልጀምር ወይ it doesn't matter። ቪዲዮውን ከጨረሳችሁ በኋላ ቀጣዩ ሰኞ መጀመር ትችላላችሁ። Because ይሄ ቁጭ የሚል ነገር ስለሆነ ማለት ነው። So find the video on our Telegram channel። እዛ ላይ የ week 15 input phase ወይም ጠዋት የምታዩት ቪዲዮ ብዬ አስቀምጥላችኋለሁ። ከዛ በኋላ ደግሞ ምን እናደርጋለን? We are learning about two common tenses አይደለ? ስለ ሁለት common tense ኦች እያወራን ነው። እነማን ነው ብያቸዋለሁ? Simple present tense እና present continuous tense ወይም Daily routine ኣችንን የምንገልጽበት tense እና አሁን እያደረግን ያለውን ነገር የምንገልጽበት which one is which PDF ላይ ገብታችሁ በደንብ አንብቡ። Okay፣ አሁን ላስተምራችሁ ሳይሆን የመጣሁትኝ ይህን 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 አድርጉላችሁ ስለመጣሁኝ detail አልገባም። ግን PDF ላይ ግን everything that you need to know፣ ማወቅ ያለባችሁ ነገር እንዳለ እዛ ላይ በ example በአማርኛ እየተረጎምኩኝ በደንብ እጽፍላችኋለሁ PDF ላይ። ቪዲዮ ላይም conversation ይሆንና መቼ continuous tense ተጠቀሙ፣ መቼ ደግሞ simple ን ተጠቀሙ እነኚህ ሁለት የሚያወሩት ሰዎች የሚለውን ነገር in real life situation ደግሞ ሲወራ ከ native speakers ታያላችሁ ማለት ነው። So ቀጣይ ላይ እንደምታደርጉት mini study on simple present tense፣ SP ያልኩት ስለማይበቃኝ ነው። Simple present tense and present continuous tense፣ እነኚህ ሁለቱ ላይ mini study because you only have 20 minutes፣ 20 ደቂቃ ብቻ አይደል ያላችሁ። ስለዚህ mini study ነው። PDF ኡንም አላረዝምባችሁም፣ ግን እናንተ እንዳልኳችሁ you need to be generous with your time፣ time ኣችሁን ጨምሩ ካላችሁ ማለት ነው። እኔ አሁን የማስበው busy ናችሁ ብዬ ስላሰብኩኝ ነው 20 ደቂቃ እና 40 ደቂቃ ብዬ አንድ ሰዓት ያልኳችሁ። ግን እናንተ time መጨመር ከቻላችሁ especially PDF ላይ በደንብ concentrate አድርጋችሁ አንብቡት። So ጠዋት ላይ የምታደርጉት ምንድን ነው? You will watch a video, mainly people having a conversation regarding to simple present tense and present continuous tense, and then you're going to read the PDF that I prepared for you regarding to simple present tense and present continuous tense. ስለዚህ እነኚህ ሁለት ቀናት ላይ እነኚህ ነው የምናደርገው። ማታ ላይ is where you do the real work። ትክክለኛውን ስራ የምትሰሩት ማታ ላይ ነው። ምክንያቱም ጠዋት ላይ መማር ነው፣ ቪዲዮ መስማት ነው፣ ድምፅ መስማት ነው አይደለ? Or ቪዲዮ ማየት ነው። ማታ ላይ ግን እናንተ practice የምታደርጉበት ወይም output phase የምንለው ነው ማለት ነው። ጠዋት ላይ reading እና listening ን የምታዳብሩበት ነው። ማታ ደግሞ writing እና speaking ወይም ደግሞ የምትፈልጉት ነገር ማለት ነው። Especially almost አብዛኛውን ሰው የሚያጋጥመኝ ሰው ንግግርን መልመድ የሚፈልግ ሰው ነው። And you guys are right። ምክንያቱም end goal is communicate ማድረግ መቻል ነው አይደለ? So ንግግር የምትላመዱበት part መቼ ነው? ማታ ላይ ነው። So እዚህ ጋር ግን ማድረግ የምፈልገው ነገር ምንድነው? You're going to write three sentences, three ለ simple present tense, three for present continuous tense። አንደኛ ነገር just አሁን ለምሳሌ form ኡን ይዞ I watch football ካላችሁ በኋላ I'm watching football። ስለዚህ አሁን እዚህ ጋር of course አንዱ simple present ነው፣ ደግሞ present continuous tense ነው። ግን ለምን ያኛው simple present ሆነ? Maybe you can add I usually or on Sundays or every day እያላችሁ ለምን simple present tense መጠቀማችሁን ታሳዩናላችሁ እዛው sentence ኣችሁ ላይ ማለት ነው። ምክንያቱም usually why do we use this? Time adverbs አሉ ወይም ደግሞ frequency adverbs አሉ። እነሱን የተጠቀማችሁ PDF ላይ በማስቀምጥላችሁ መልኩ በእኔ example መልኩ try to not copy but try to imitate፣ በእናንተው አድርጋችሁ mimic አድርጋችሁ መስራት ትችላላችሁ። Three sentences for simple present tense, three sentences for present continuous tense። So day 15 ላይ የምታደርጉት ይሄንን ነው። Intensively በደንብ እነኚህ especially PDF ላይ focus አድርጉ። ከዛ በኋላ ማታ ላይ three sentences ብቻ ጽፎ obviously 40 minute አያልቅም አይደለ? What you're gonna do is እዚህ ጋር ያያችሁትን ቪዲዮ retell ታደርጋላችሁ። አብዛኞቻችሁ you are sending me your voice messages እና በጣም ደስ እያለኝ ነው to be honest ስሰማችሁ፣ like almost the same thing ነው እያደረጋችሁ ያላችሁት። I don't know እያነበባችሁ ይሁን I don't know፣ ግን still like I feel motivated, I feel inspired በእናንተ። ስለዚህ አሁንም ጠዋት ላይ የምትሰሙትን ቪዲዮ ማታ ላይ ደግማችሁ እየተናገራችሁ ወይም narrate እያደረጋችሁ ድምፃችሁን መቅዳት አለባችሁ። So retell the story you heard or you listened in the morning. ስለዚህ 40 ደቂቃችንን በዚህ dedicate እናደርጋታለን ማለት ነው። ሶስት ሶስት አረፍተ ነገር በተማራችሁት tense ኦች ትጽፋላችሁ። Just በ form ብቻ ሳይሆን story ያለው አረፍተ ነገር ነው የምፈልገው። ከቻላችሁ ትንሽ ራሳችሁን challenge ማድረግ ከፈለጋችሁ፣ if you remember በጣም challenge ያደርጋችኋል ብዬ ያሰብኩትን ነገር day 3 ላይ ነበር የነገርኳችሁ፣ linking words ማለት ነው። Conjunction በመጠቀም እንደዚህ ሆነ ምክንያቱም እንደዚህ ስለሆነ፣ እንደዚህ ሆነ ስለዚህ እንደዚህ ሆነ እያላችሁ sentence ኣችሁን አጭር ከሚሆን ረዘም ያለ almost ሁሉም idea ችሁን reflect ለማድረግ የምትችሉበት በ conjunctions ነው አይደለ? So whenever you make a sentence እስቲ challenge አድርጉት ራሳችሁን። አጭር ከምታደርጉት ሁለት አረፍተ ነገር፣ ሶስት አረፍተ ነገር በአንዴ using linking words ለመስራት ሞክሩ። ያኔ Day 1 እና day 15 ያላችሁ ልዩነት ታያላችሁ ማለት ነው እንጂ same sentence, same short sentence የምትሰሩ ከሆነ ለውጥም አይኖርም። እናንተም progress ስለማታዩ you'll be discouraged። አሁን ግን challenge እያደረጋችሁ ራሳችሁን sentence ስሩልኝ ስላችሁም don't think of a short sentence. Instead, think of a sentence that has conjunctions in them. Meaning conjunction አለበት ማለት you're linking two ideas or three ideas or four ideas. እንደናንተ depend ያደርጋል እሱ። ስለዚህ በዚህ way ስሩልኝ sentence። ዝም ብላችሁ "I like coffee" ብትሉኝ I won't accept. Okay, እሺ፣ the next one is day 16 ወይም ደግሞ Tuesday የምታደርጉትን ነገር ልንገራችሁ። ማክሰኞ ዕለት፣ I mean ሰኞ ይሄን ታደርጋላችሁ አይደለ? ማክሰኞም the same thing ነው የምናደርገው። The same thing ሳይሆን we're going to exercise the same grammar topic። ምንድነው እሱ ደግሞ? Simple present tense፣ አሁንም present continuous tense። በእነኚህ ሁለት ቀናቶች እነሱ ነው በደንብ የምንማረው። So the day before ቪዲዮ አያችሁ፣ ከዚህ ቀን በፊት ቪዲዮ አያችሁ። አሁን ደግሞ እንደምታደርጉት you're going to listen to an audio። ኦዲዮውም ምን ተብሎ የሚለቀቅላችሁ? ቀን 16 ላይ የምትለማመዱበት ድምፅ ወይም ኦዲዮ ብዬ ነው ማስቀምጥላችሁ። ድምፁም ላይ አለ፣ caption ላይም አለ። ስለዚህ ምንም by the way ምንም confuse አያደርግም። ይሄ challenge በጣም ቀላል ነው። ቻቱ ላይ ከገባችሁ I know ብዙ ሰው ስለሚያወራ፣ ብዙ ሰው voice ስለሚለቅ፣ በጣም engagement ስላለው ትንሽ bulky ሊሆንባችሁ ይችላል። ቻናሉ ላይ ብትገቡ ግን ያው እዚህ ጋር አስቀምጥላችኋለሁ። ቻናሉ ላይ ብትገቡ ግን everything day 1 ይህን ይህንን PDF day 1, PDF for day 1፣ ከዛ በኋላ audio for day 2፣ video for day 1 እየተባለ በጣም clearly የተጻፈ document እናስቀምጥኩላችሁ። So whenever you want to start፣ መጀመር በምትፈልጉበት ሰዓት ላይ ያንን ብትከተሉ በጣም ቀላል ነው። Road map አለው፣ checklist አለው፣ PDF አለው፣ ቪዲዮ አለው፣ ኦዲዮ አለው። It's very easy to follow this challenge። እሺ፣ ስለዚህ ኦዲዮን ሰማችሁ። ከዛ ምን ታደርጋላችሁ? You're going to imitate ወይም shadow ታደርጋላችሁ። Shadow technique። ይሄኛው የሚረዳችሁ ነገር ምንድን ነው? Pronunciation ኣችሁን ያስተካክልላችኋል፣ accent ኣችሁን ያስተካክልላችኋል። ብዙ ጊዜ ከ speaking ቀጥሎ ደግሞ እንግሊዝኛ መማር የሚፈልግ ሰው pronunciation ኑን በጣም ማስተካከል ይፈልጋል አይደለም? የእነሱ intonation በጣም እንትን ኮፒ ማድረግ አለብን። Plus ደግሞ እነሱ how do they say this word፣ እኛ ድሮ ስንማረው እንደዚህ አልነበረም የሰማነው፣ እነሱ ደግሞ በዚህ መልኩ ነው እያወሩ ያሉት። Connected speech ን መማር አለብን። እነኝህን ነገር ማወቅ የምንችለው ወይም ልንረዳው የምንችለው፣ ሊለምድብን የምንችለው በዚህ technique ብቻ ነው። ምክንያቱም እነሱ literally የእነሱን ድምፅ፣ የእነሱን አወራር ኮፒ ስናደርግ ነው እኛም ልክ እንደነሱም fluently, naturally ማውራት የምንችለው። ስለዚህ ኦዲዮ ከሰማችሁ በኋላ shadow ለማድረግ ሞክሩ። Okay, actually audio እኔ ነኝ የምለቅላችሁ። እኔ በማወራው መልኩ shadow ለማድረግ ሞክሩ። ከቻላችሁ ቪዲዮ ላይም if you have time፣ እንደነገርኳችሁ be generous with your time። ቪዲዮን ከሰማችሁ በኋላ try to imitate it። እዚህ ጋር retell ስታደርጉ እነሱ ባሉበት tone፣ ባሉበት emotion፣ ባሉበት intonation ቢሆን ጥሩ ነው። So ጠዋት ላይ day 16 ጠዋት ላይ ኦዲዮ ትሰማላችሁ። Audio ን shadow ታደርጋላችሁ። ከዛ በኋላ ምንድን ነው የቀረን? ማታ day 16 ማታ የምታደርጉትን ነገር። የተረዳሁት ነገር ደግሞ ማታ ላይ የሚለቀቀው ነገር እያገኘው አይደለም ትላላችሁ። ማታ ላይ ምንም አለቅላችሁ፣ እናንተ ናችሁ የምትልኩልኝ ለእኔ ወይም እዛው ቻታችን ላይ የምታስቀምጡልን። ምክንያቱም ጠዋት ላይ ነው input phase። እኔ PDF ማስቀምጥላችሁ ቪዲዮ፣ ኦዲዮ ምናምን ጠዋት ላይ የምታዩት ነገር ነው እንጂ ማታ እንዳለ የእናንተ ስራ ነው። ማታ ላይ የምትጽፉት በራሳችሁ ነው። ጠዋት ካያችሁ፣ ጠዋት ካነበባችሁት ነገር ተነስታችሁ ነው ማታ ላይ የምትጽፉት። የምታወሩትም ጠዋት ላይ ባያችሁት መሰረት ነው እንጂ ማታ ላይ የምለቅላችሁ ነገር የለም። ለማታ ብዬ የምለቅላችሁ ነገር የለም። ሁሉም input phase ሲሆን ነው something I have to give you something for the input phase, not for the output phase, because output phase ኡ የእናንተ ስራ ስለሆነ ማለት ነው። እዚህኛው ቀን ማታ ላይ የምታደርጉት ነገር ምንድን ነው? You did mini study on simple present tense and present continuous tense አይደለ? ስለዚህ ጋር ምንድን ነው የምታደርጉት? Write your daily routine። የራሳችሁን daily routine ወይም በዕለት ተዕለት ኑሯችሁ ላይ የምታደርጉትን ተግባራቶች ከመጀመሪያው ጀምራችሁ እስከ ማታ ድረስ የምታደርጉትን ነገር መጻፍ ማለት ነው። እና እንደ sentence አይደለም አሁን የምፈልገው። ሁሌም የምነግራችሁ ነገር ስታወሩም ስትጽፉም structured እንዲሆን ወይም professionalism እንዲኖረው use conjunctions, okay። ከዛ በኋላ and then, after that, and እያላችሁ connect ለማድረግ ሞክሩ። Idea ችሁ flow እንዲኖረው አድርጉት። ከዛ በኋላ ይሄ it should be paragraph። ስለዚህ እያደረጋችሁ ያላችሁት sentence formation አይደለም ልላችሁ ፈልጌ ነው። Paragraph ነው የምትጽፉት። ከዛ በኋላ ይሄንን ነገር ስታነቡት ራሳችሁን መቅዳት አለባችሁ። Record while reading። የጻፋችሁትን ነገር እያነበባችሁ ራሳችሁን ቅዱ። ከዛ በኋላ በእነኚህ በ2 ቀናት ውስጥ I promise you በደንብ ከተከታተላችሁ፣ of course እኔ የምጽፍላችሁን ካነበባችሁ፣ ቪዲዮን ከሰማችሁ፣ ቪዲዮን ሰምታችሁ ድጋሜ ከተረካችሁ፣ of course አሁን እሱ እኮ hard ሊሆን ይችላል፣ ግን በምትችሉት በቃ የሰማችሁትን የምታስታውሱትን ነገር በራሳችሁ ያርጋችሁ ሞክሩ። Because ካልሞከራችሁ፣ improvement ከሌለ፣ feedback ከሌለ፣ mistake ከሌለ improvement አይኖርም ጭራሽ። ስለዚህ make the mistakes, try to learn በዚህ መልኩ። ከዛ በኋላ በጣም ብዙ change ማምጣት ትችላላችሁ። ጠዋት ላይ ቀን 16 ጠዋት ላይ ቪዲዮ አያችሁ፣ አነበባችሁ ስለ simple present tense and present continuous tense። ማታ ላይ ደግሞ ሶስት አረፍተ ነገር ሰራችሁ። ከዛ የጠዋቱን story ደግማችሁ አላችሁት፣ ራሳችሁን ቀዳችሁ። ከዛ በኋላ week, I mean day 16 ላይ ደግሞ ጠዋት ላይ ኦዲዮ ሰማችሁ። ኦዲዮውን ድጋሜ ከኔ እኩል pause እያደረጋችሁ እኔ እንደምለው ደገማችሁ። Shadow ማድረግ እሱ ነው። That's what you did ላይ መቼ ላይ? Day 16 ጠዋት ላይ። ማታ ላይ ደግሞ የቀን ውሏችሁ የምታደርጉትን ተግባራት እንዳለ ጽፋችሁ እሱን እያነበባችሁ ራሳችሁን ቀዳችሁ። ይሄኛውን ለ week 13 መጀመሪያ ላይ ለሱ ለ week 3 የምታደርጉት ነገር ነው ማለት ነው። ቀን 15 እና ቀን 16 ላይ ይሄን ነው የምታደርጉት። So ዛሬ የ week 3 ን ጀምረናል። ከዚህ በኋላ ደግሞ week 3 ለመጨረስ ሁለት ቪዲዮ ብቻ ነው የሚቀራችሁ ወይም ለእናንተ 4 ቀናት ይቀሯችኋል ማለት ነው። ከዛ እሁድ ታርፋላችሁ፣ week 4 ይጀመራል። ከዛ በኋላ everything ትጨርሳላችሁ ማለት ነው። ከዛም በኋላ ግን በራሳችሁ ይሄንን culture adapt አድርጋችሁ የራሳችሁን ፕሮግራም አውጥታችሁ ስትቀጥሉ ነው more progress, more improvement የምታገኙት። በዚህ መልኩ የ week 3 ን ጀምረናል። እኛ ጋር if you want to learn face to face or online or on our website, please give us a call. Bye.